የጋብቻ ጥያቄ ወደሚያቀርበው እንግዳችን ማለፍ እንችላለን። እንግዳችን እዚህ ድረስ መጥቷል።
ኢትዮ ጣዕም።
በጣም አሪፍ። ኢትዮ ጣዕም ታዳምጣለህ?
Yeah፣ በደንብ። አንዳንድ ሳምንት ያልፈናል እንጂ እናዳምጣለን።
እሷስ ታውቀዋለች?
Yeah፣ እኩል ነው ያወቅነው ነገር። እንደውም እሷ በደንብ ታዳምጣለች more ከኔ በላይ። አዎ።
እና እንዴት ነው ስታወሩ? ያው መቼም ካዳመጠችው ወዳው ሊሆን ይችላል ብዬ አስባለሁ።
Yeah, of course.
እና እንደው ሄደህ surprise ብታደርገኝ ብላ አለችህ እንዴ?
እኔ እንደውም ምንድን ነው ያልኳት መሰል፣ አንድ ጊዜ እዚህ ፕሮግራም ላይ ሄደሽ ካልጠየቅሽኝ አላገባሽም ብያት ነበር። እና እሱም ጊዜ የምታስታውሰው ይመስለኛል።
ተመዝግባ ይሆናል እኮ፣ ይሄን ያልደረሳት ይሆናል እሷ።
አሮ ነው፣ ጥሩ ነው፣ ቀድሚያታለሁ እንደዛም ከሆነ ግን
ያው ያኔ ለቀልድ ነው እንደዛ
ያልኳት። አዎ። እንግዲህ እኔ መጥቻለሁ ቀድሜ ማለት።
ግን አሁን surprise ታደርጋት እንደው በጣም የምትደሰት ይመስላል?
I don't know፣ shock ራሱ የምታደርግ ነው ይመስለኝ። ማለት ምንም idea የላትም፣ በእርግጠኝነት አገምትም።
ይመጣል ብላ አገምትም።
በታሪክ ምክንያቱም ፕላን አደርጋለሁ ቀኖቼ ምናምን እና የዛሬን ፕሮግራም አልነገርኳትም እና በጣም እየጠየቀችኝ ነበር።
የት ነህ እያለች።
Nowadays እኮ ሴቶችን surprise ማድረግ አትችልም። ምክንያቱም surprise ነው ስትላቸው ምንድን ነው ይለሃል እና ያው
ማለት ይህ ምኑ ነው surprise አይነት ነገር?
አይደለም፣ no, surprise ነው አልነግርሽም ትላትና no ካልነገርከኝ ትላለች። So ምንድን ነው surprise ኡ ታዲያ? ታወጣጣሃለች ማለት ነው።
ታወጣጣኛለች።
አዎ። So እንዳታወጣጣኝ ብዙ ጥሬ ያለው ሞክሬ ያለው ግን በጣም ቆንጆ surprise ይሆናል ብዬ አስባለሁ።
በጣም አሪፍ።
ከዚህ በፊት እንደዚህ ድንገቴ የደስታ ስሜቶችን ፈጥረህላት ታውቃለህ?
ድንገት የፈንጠዝያ።
Surprise አድርጋት ታውቃለህ? በሌሎች በ gift ሊሆን ይችላል።
Of course.
የማታውቃቸው ነገሮች።
አዎ፣ አድርጌ አውቃለሁ። ግን ከዚህ ጋር የሚወዳደር አይመስለኝም። Today በጣም special day ነው ለእኔም ለእሷም እና as much as possible ቆንጆ ነገር ይፈጠራል ብዬ አስባለሁ። ከዚህ በላይ ግን ደስ የሚል surprise ይኖራል ብዬ አላስብም።
እሺ፣ ያው በህዝብ ፊት
ካነጋገርህ
በህዝብ ፊት
ለእሷ ያለህን ፍቅር ስሜት ገልጸህ መጠየቅ ትልቅ ስሜት፣ ትልቅ ደስታ የሚፈጥር ነው።
በጣም።
ጥሩ ነው አንተ ጋር ያለው መረዳት። እሺ።
አሁን ትውውቁ እንደውም አጓጓኝ አሁን ሲናገር። እንደው እንዴት ነው የተዋወቁት? እንዴት ተዋወቃችሁ?
ትውውቁ ትንሽ ወጣ ያለ ነገር አለው ብዬ አስባለሁ።
ምን ያክል ጊዜ ሆናችሁ?
2 ዓመት፣ almost 2 ዓመት ሊሆነን ነው። ምንድን ነው የተፈጠረው መሰለ? ቀኑን exactly አላውቀውም፣ ቁጥሩን ግን አውቀዋለሁ። ያው lucky number ኣችን ነው፣ 21 ነው። በማርያም ቀን የተገናኘ ነው። ስራ አልነበረኝም በቀኑ ማለት ነው እና ሰፈር መዋል ነበረብኝ እና ቡና የምጠጣበት ምሳ የምበላበት ቦታ አለ እና ወደዛ ቦታ ሄድኩ። I think ምሳ አካባቢ ነው እና ቁጭ ብዬ ምሳ በልቼ ቡና እየጠጣው ሳለው አንድ ልጅ ወደ ታች ስታልፍ አያታለሁ። Like random ነች፣ just አይኔ እሷ ላይ አረፈ ማለት ነው እና አለፈች። So ምንም አይነት ነገር አልተሰማኝም። እኔ ወደ ጨዋታ የተመለስኩ እዛ ጋር ቡና ከምታፈላው ጋር እየተጫወትን እያወራን the same ያችው ልጅ ተመልሳ በዚህ እኔ ባለሁበት መንገድ መጣችና እኔ ወዳለሁበት ቡና ቦታ ገባች። ገባችና ቁጭ አለች፣ ቡና አዘዘች። ከዛን እንዲህ ከፊት ለፊቴ ነው የተቀመጠችው። እያወራን በመሀል ጸጥ ያለ ቦታ ሰፈር ታውቃለህ ምናምን አለች። Of course እንዴ፣ ይሄ እኮ ግዛቴ ነው፣ በደንብ ነው የማውቀው፣ just follow me ምናምን ብያት ወሰድኳትና ሰፈሩን ስለማውቀው እኔ የኔ ሰፈር ነው።
ለምን ጸጥ ያለ ቦታ የፈለገችው?
እኮ አሁን ይኸውልህ ታሪኩ የሚመጣው ያ እዛ ጋር ነው። ገብቶሃል አይደል? ወደዛ ቦታ ሄደን ከዛን አንድ ሁለት እያልን መጫወት ጀመር። እዚህ ሰፈር እንዴት መጣሽ አልኳት። እዚህ ሰፈር randomly ነው የመጣችው። It's been long time እዚህ ከመጣች፣ 7 or 8 ዓመት በፊት ነው እዚህ ሰፈር መታ የምታውቀው፣ እኔ የምኖርበት ሰፈር ማለት ነው። ምንድን ነው የተፈጠረው? ከ family ጋር ምናምን ትንሽ ልክ አልነበሩ እና እንደ ዛሬ ልትመጣ ትናንትና ቤት መግባት አልቻለችም።
ማታ ከጓደኞቿ ጋር ስትጫወት ምናምን አምሽታ ትንሽ ይመሽና I think 2 ቀን ያደርጉታል እንደዛ። እና በሁለተኛው ቀን ወደ ቤት ልትመጣ ስትል ያው ማማዋ አራዳ ነች፣ text ታደርግላታለች። በሩን ፓፕስ ስለቆለፈው አትልፊ አትምጪ ትባላለች። ከዛ በኋላ ትቀርና
ፓፕስ የሚለው ያው አባት
አባቷን ማለት ነው። ይቅርታ።
ይሁላ ሰዓት ፈጀብህ።
ለአንተ ላብራራልህ። አሁን እንደዚህ አይነት አይገባም።
አይገባኝም።
አባት ምናምን ካልተባለ እሺ።
እና room ትይዝና ታድራለች that day ማለት ነው። እና next day ነው ወደ እኛ ሰፈር የመጣችው። So አንድ ሁለት ያለች ይህን ነገር አጫወተችኝ። ከዛን አንድ ስልክ እየጠበቅኩ ነው። መረጋጋት ፈልጋ ነው። ያ ጸጥ ያለበት ቦታ የፈለገችበት ምክንያት ያ ነው። መረጋጋት ፈልጋለች፣ ማሰብ ፈልጋለች። ከዛን ስልክ እየጠበቀች እንደሆነ ነግራኛለች። ያንን ስልክ ነው የምጠብቀው። So እኔም አንዳንድ ነገር ማውራት ጀመርኩ። Same thing እኔ ላይም happen አድርጎ ነበረ high school ላይ ምናምን፣ ያው በምፈነዳበት ሰዓት ከቤተሰብ ጋር ትጣላለህ ምናምን፣ እኔም ተባርሬ አውቃለሁ። እና እኔ እንደውም እዚህ ቤት አምሽቼ ነው የመጣሁት። አምሽቼ መጥቼ አስታውሳለሁ፣ የገና eve ነው ምናምን፣ ከጓደኞቼ ጋር በደንብ ላላ ብዬ ምናምን ወደ ቤት ስመጣ father አትገባም አለኝ እና ሌላ ነገር ተፈጠረ። በዛን ሰዓት አትሰማም ምናምን፣ ያው በቃ ግለት ላይ ነህ ምናምን። እንደውም አልኩት እዚህ ቤት አልኖርም፣ እኔ ነኝ የማልኖረው እንደውም አልኩት። ከዛ በጣም በቃ አላመነም ማለት ነው።
High school ተማሪ ነህ?
የ high school ተማሪ በነበርኩ ሰዓት ማለት ነው። እና ከዛን that day በቃ እንትን ብዬ ምናምን ሄድኩ። እዚህ ቤት አልገባም ምናምን ብዬ mom እንትን ትለምነኛለች፣ እሱ እንዳላይ ምናምን ይለኛል። I understand her, situation ኑን understand አድርጊያታለሁ። So እኔም ይሄን ጨዋታ እያጫወትኳት ምናምን እኔ that day ተመልሼ ገብቻለሁ።
ወደ ቤት?
Unlike her ማለት ነው። እሷ አልገባችም፣ ያው እኔ ግን ገብቻለሁ። Cousin ኤን አግኝቼው cousin ኤ ያው ከአባቴ ጋር አግባብቶኝ የዛለት በዓልም ነው ምንም ነው ተብሎ father ተለምኖ እግሩ ላይ ተወድቆ ምናምን ያው ገባው ማለት ነው።
አግባብቶ። ገባ።
እሷ ግን እንደዛ ሊሆን አልቻለም። So እንደዚህ አይነት ነገር አጋጥሞት ያውቃል፣ ብዙ ጊዜ አጋጥሞት ያውቃል። So በምንድን ነው ይህን ነገር solve የምታደርገው? ዘመድ አላት። እዛ ዘመድ ጋር ትደውልለትና እንደዚህ እንደዚህ ነገር happen አድርጎብኛል fix አድርግልኝ ትለዋለች። እኛ ሰፈር ከመምጣቷ በፊት ግን mom ሁለተኛ text ላከችላት ጠዋት ላይ፣ ማንም ሰው እዚህ ቤት አያስገባሽም። ያ ሰው ደውሎላት እሱንም አልተቀበለችውም ማለት ነው። So ያ ዘመዷ ደውሎላት give me time፣ እስኪ ቀስ ብዬ ላውራት፣ አሁን በጣም ነገሮች ከረዋል፣ so አንቺ ማረጋጊውና እስኪ እኔ handle አድርገው ይላታል። So ያንን ስልክ ነው የምትጠብቀው።
እስከዛ ድረስ ጸጥ ያለ ቦታ ደግሞ ፈለገች።
Thank you። አዎ፣ ራሷን ለማረጋጋት ማለት ነው። So ተቀመጥን፣ አወራን፣ ብዙ ተጫወትን። እኔም የራሴን ነገር አወራኋት። Random ጥያቄዎች የተጠያየቅን ስራ፣ life experience ኦችን ተለዋወጥን። ያ phone call ደረሰ ማለት ነው። ተደወለ። ደወለና ስታወራው አይ በጣም ነገሮች ከረዋል፣ እስኪ በቃ ዛሬ ጓደኞችሽ ጋር ቆይና ወይም የራስሽን way ፍጠሪና እኔ ጊዜ ስጪኝ እስኪ fix ምክንያቱም በቃ በጣም ከሯል ማለት ነው።
ላውራቸዋለሁ። እሺ።
እንግዲህ ያ ነገር ተደጋግሟል ምናምን፣ ቤተሰብም ያው ታውቀዋለህ፣ የሀበሻ ቤተሰብ understand ሁሌ ልጅ ነው understand ማድረግ ያለበት። ምክንያቱም ቤተሰብ ያው ህግ አለ ምናምን፣ ወጣ ካልክ ልክ አይደለም ይልሃል። እንደዛ እንዳላት ነገረችኝ። So እኔ randomly ነው "If you want a place to stay, you can stay in my house" አልኳት።
አንተ ብቻ ነበር የምትኖረው?
እኔ ብቻዬን ነበር የምኖረው አለችና okay አለች። ከዛን እዛ ቦታ ቆየን and then ወደ ቤት ገባን ማለት ነው። The first night I remember በቃ one bed ነው፣ ላለመነካካት ሁላ ጥረት ሳደርግ ነበር። ምክንያቱም ሌላ intention እንድትወስድብኝ አልፈለኩም።
አንድ ክፍል ነው ቤቱ።
አንድ ክፍል ነው፣ ስቱዲዮ ውስጥ ነው እና
ሌላ ፍራሽ የለም።
Extra ፍራሽ የለም እና ተገደድን እንደዛ አይነት ሁኔታ ውስጥ ለማደር።
ለማደር።
ግን እኔ pure intention ስለነበረኝ from the start, even intention የለኝም። So የሆነ ነገር እንኳን ከተነካካ ሌላ ነገር ታስባለች፣ like ለእኔ ያላት ምልከታ ይቀየራል ብዬ በጣም ተጠንቅቄ ጫፍ ላይ ምናምን ጥጌን ይዤ ተኛው ስርዓት እንዳለው ሰው።
ጥግህን ይዘህ ተኛ።
ከዛ next day መጣ፣ the same thing ቀጠለ ማለት ነው።
ጥግህን ያዝክ አሁንም ያው ቀጠለ ጥግን መያዝ።
Of course.
እሺ።
ግን ያው ሁሌ ጥግን ይዘህ አትቀጥልም እና ነገሮች
መሳሳብ ደግሞ ሁለት ተቃራኒ
አዎ
እንዴት አድርገህ ይህንን moment እንዴት suspense አድርጎ እንደሚያቀርባት
አንድ room ፈተና ነው። Yes.
አይ ጥሩ ነው። Storytelling ራሱ።
በጣም።
እሺ፣
እና በዛ መልክ ነገሮች ቀጠሉ።
ተሳሳባችሁ።
Of course ደስ በሚል ሁኔታ ተሳሳብን። ለመግባባት ጊዜ አልፈጀብንም።
ሁኔታውን ትፈልጓለህ ተስፍሽ ነው?
አይ በቃ
እሺ፣
ይዝለልና
አይ በቃ
መረዳት ይቻላል። እሺ።
yes እና ቆንጆ ነገሮች happen ማድረግ ጀመሩ እና ደስተኛ ሆንን።
ቤት መድመቅ ጀመረች።
አዎ በቃ ከብቸኝነት ትወጣለህ፣ ሀሳብህ ሁሉ ወደ ሌላ መስመር ይይዛል። አዲስ ነገር ነው፣ ደስ የሚል ነገር ነው። ሁለታችንም ደግሞ ቆንጆ ስሜት ላይ ነበርን። ከዛ በኋላ ጓደኞቿም እንዴት ነው ያለሽው፣ ይሄ ልጅ ማን ነው ምናምን ነው፣ በፍቅር ምናምን እንደዚህ ጠልፎ ያስቀረሽ kidnap ያደረገሽ ልጅን ማወቅ እንፈልጋለን ምናምን ወደሚባል ነገር ገባን። ጓደኞቿን ተዋወቅን፣ የኔን ጓደኞችን አስተዋወቅኳት ምናምን። ግን story መረሳት የሌለበት የ family case አለ አይደለ? እዛ ጋር then ደወሉ።
ምን ያህል ጊዜ በኋላ?
ቀኖቹን አላስታውስም፣ 15 ቀን or ሳምንት በእርግጠኝነት።
እሷም መፈለጉን ተወችው። Like አሁን ያ ደውላለሁ ያለው ሰውዬም
አዎ በቃ ማለት እዚህ life ኡ እዚህ ጋር ሆነ።
ከምቾት መጣ።
በቃ ትኩረቱ ሁሉ ሀሳቧን ቀይራለች already። የ family ነገር ግን መጣ፣ ተደወለላት ምናምን፣ አናገረቻቸው። ይሄ ጓደኛ ምናምን የምትይው ነገር ጓደኞቿ ጋር እንዳለች ነው የሚያስቡት።
የሚያስቡት የሚያውቁት።
የአበሻ ቤተሰብ ታውቀዋለህ። ይሄ ጓደኛ የምትይው ነገር አያዋጣም፣ እኛንን እንትን የምንልሽ እንደዚህ እንደዚህ ነው ምናምን፣ ነገሮችን አስተካክለሽ ወደ ቤት ተመለሽ ምናምን ተባለች ማለት ነው። በዛን ሰዓት እኛ ሌላ ታሪክ ውስጥ ገብተናል ማለት ነው። So ያንን ነገር decide ማድረግ አልቻለችም። So ምን ወሰነች?
እንደውም ሀሳቤን ለውጬዋለሁ አለች።
አዎ በቃ እዚህ ነው መሆን የምፈልገው አለች። እኔም በጣም ደስ ይለኛል አልኳት። So I think ከ15 ቀን ምናምን በኋላ የተወሰነ ልብስ መቀየሪያ ምናምን ትፈልጋለች። So ወደ ቤት ሄደች፣ እቃዎች ምናምን አመጣጣች።
ግን ያ ውሳኔ ልክ ነው ብለህ ታስባለህ? ማለት
ዛሬ ላይ ቆሜ አሁን በዚህን ሰዓት እዚህ ጋር ቆሜ ሳስበው እንደውም ዛሬን ባየው የዛን ጊዜ የወሰንኩት ውሳኔ በጣም አሪፍ ነው እላለሁ። ምክንያቱም ዛሬ ላይ እዚህ ጋር እንደምደርስ ባቅ ኖሮ ነው የምልህ። ያኔ እኮ ምንም ነገር ሳላቅ ነው እኔ ጋር እንድትሆን የፈለግኩት፣ ስሜቴን follow አድርጌ ነው። እሷም ስሜቷን follow አድርጋ ማለት ነው።
እሱ ላይ እሱን አይደለም፣ ቤተሰቦች ፈለጓት።
Yes.
ያው የሆነ ነገር ችግር ተፈጥሮ ነበረ፣ ከቤት ወጣች፣ አንተ ጋር ያ ነገር ተፈጠረ፣ አብራችሁ ሆናችሁ ምናምን ደስ ይላል እንደ ወጣት ምናምን ስታስበው። ከዛ በኋላ ቤተሰቦች ደግሞ ፈለጉ እና እኛ እናዋጣሻለን ተመለሺ ነው ጥያቄው። እና ያንን ውሳኔ ቤተሰቦቿን ሰምታ ቤት ገብታ ነገሮች ተስተካክለው ብትወጣ ጥሩ አልነበረም ወይ ለማለት ነው።
ጥሩ ነበር። እሱን አማራጭ አቅርቤላታለሁ። ይሄ ትክክለኛ ነገር ነው ብዬ አቅርቤላታለሁ አማራጭ። ግን እሷ የፈለገችው ነገር መቆየት ነው። So you have to go ብዬ ማስገደድ የለብኝም። ደግሞም እንድትሄድም አልፈልግም።
ሲጀመርም ማለት ነው።
አንተማ አንተ
ሲጀመር ገብቶሃል አይደለ? እኔ አልፈልግም።
ቤት ስለሞቀልህ የራስም ስሜት ስላለ ነው።
አዎ ማለት ከዛ ስሜት ውስጥ መውጣት አልፈልግም። ግን ያ ማለት the right thing እንድታደርግ አልነግራትም ማለት ደግሞ አይደለም። ነግሬያታለሁ። ልክ ነው፣ ይሄን ነገር ማድረግ አለብሽ አድርጊ ምናምን ብያታለሁ።
ያልነገርካት ስለመሰለኝ ነው እኔ።
ከኔም No, no, እንዴ አማራጭማ አቅርቤላታለሁ። ግን she refused to go፣ መቆየት ግን ፈልጋለች። ያ ደግሞ ለእኔ ያው እንደምትል ደስታ ነው። Okay ነው ያልኳት። ነገሮች እንግዲህ በዛ መንገድ መልካም እየሆኑ ቀጠሉ ማለት ነው።
የቤተሰቦች ጫናስ?
የቤተሰብ ጫና በተከታታይ ነበረ። የሆነ ሰዓት ላይ ግን ያው እንዴት ነው አመኑ መሰለኝ፣ ተዋት በቃ ላላ አሉላት። ስራም አለ፣ በቃ በስራ busy ትሆናለች። ቅዳሜና እሁድ ሄዳ visit ታደርጋቸዋለች። The rest of the days ደግሞ ያው ስራ ነው ያለው። ከዛ በኋላ በቃ ላላ ማለት ጀመሩ ማለት ነው። ከዛ before year ወይ last year ምናምን her dad ሞተ ማለት ነው፣ ያው አለፈ። So በዛን ሰዓት ያው most devastating moment ነበረ። ያኔ ያልኳትን ነገር አሁን ጫን ብዬ መሄድ አለባት፣ ቤት መቆየት አለባት፣ እዛ ማማዋን ማጽናናት አለባት። ግን the whole time አብሬያት ነበርኩ። ያው ማታ ላይ እንለያያለን እንጂ the whole time ከእሷ ጋር
እሷ ጋር የምትውለው
እዛ ቤተሰቦቿ ቤት ትሄዳለህ።
አዎ። እንደውም ቤተሰቦቿ ቤት የመሄድ መገደድን የመጣው
ከእሳቸው እልፈት በኋላ ነው።
በትክክል እና በዛ መንገድ ነገሮች ለማስቀጠል ሞከርኩ። I hope ተጽናንታለች ብዬ አስባለሁ። ግን ሁኔታዎች ከባድ ስለሆኑ ካጠገቧ ግን አልራኩም። ነገሮች ሁሌ መልካም እንደሚሆኑ የግድ የምታይበት የሆነ መንገድ ከሌለ ሁሉም ነገር ጨለማ ነው የሚመስል። እዚህ ጋር ቆንጆ ህይወት አለን፣ of course ደስ የሚል ነገር አለን፣ ነገን እናስባለን። እዚህ ጋር ደግሞ የማይቀረው የህይወት አጋጣሚና የነገሮች happen ያደርጋሉ። So ሁለቱን እንዴት አድርገህ ትቀጥላለህ ነው ህይወት። ምክንያቱም ሁለቱም አይቀሩም፣ ሁለቱም ግድ ናቸው። So ሁለቱንም አብረን ለማስኬድ ሞክረናል፣ ችለናልም ብዬ አስባለሁ።
እሺ፣ ይሄ አሁን ያልከን ያኔ አባቷ በዛ ሂደት ያው ህይወታችሁ አለፈ። ከዛ በኋላ አሁንም አብራችሁ ናችሁ? እንዴት ነው ከዛ በኋላ ህይወታችሁ የቀጠለ?
ከዛ በኋላ ለረዥም time ያው she spend home እና ያው visit
ቤተሰቦቿ ጋር።
ከእናቷ ጋር?
አደርጋታለሁ ከእናቷ ጋር። ከዛ በኋላ ግን ያው ጊዜ በጣም በሄደ ቁጥር የበፊቱን ነገር መልሰን ነው አሁን ላይ በበፊቱ ነገር ላይ ነው ያለነው።
አሁን አንድ ላይ ናችሁ?
አንድ ላይ ነን ያለነው።
ይሄ የመጀመሪያውን ቀን ታስታውሰዋለህ? መቼ ነበር? ከምን ያህል ጊዜ በፊት ነበር የተገናኛችሁት? 2 ዓመት፣ 3 ዓመት?
2 ዓመት።
2 ዓመት ነው ከተገናኛችሁ። ሰው ቤተሰቦቿ ያሸፈትካት አንተ መሆንህን ሳያውቁ ነው አባቷ ያለፉት ነው? አባቷ አላወቁህም እስከዛ ጊዜ ድረስ?
የማወቅ እድልን አላጋጠመኝም።
አልነበረ አለ። ቤትም የሄድከው ከዛ በኋላ ነው እንደተናገር።
Of course ቅድም እንደነገርኩ የመሄድ መገደድ ውስጥም የገባሁት በሀዘኑ ምክንያት ነው። ከዛ በፊት እኔን የማወቅ እድል እኔም እሱም አላገኘንም። ይሄ ያው የህይወት አጋጣሚ ነው። ምንም ማድረግ አልችልም። ባውቀው ደስ ይለኝ ነበረ፣ ግን happen አላደረገም። Too early ም ስለሆነ ገብቶሃል አይደለ? ለመሄድ አስበን ነበረ። ያው ነገሮች ሁሌ እንደዚህ ሆኖ አይቀጥሉም።
ይቅርታ መጠየቅ፣ ጥፋት ልጅ ሁሌ ቅድም ያነሳው ነገር አለ።
ያው by the way እኔ አስታርቂያቸዋለሁ። እሱንም ማንሳት እፈልጋለሁ። ብዙ ጊዜ ሄዳ ሰላም እንድትፈጥር ስገፋፋት እንትን ስላት ነበር። Final time ከማለፉ በፊት ሄዳ ይቅርታ ተጠያይቀው ሰላም አውርደው ደስ የሚል ነገር ላይ ነበሩ። እና እንደውም እሱ pass ካረገ በኋላ ማሟ እንኳን አስታረቅኳችሁ፣ እንኳን ሰላም ፈጠርን ብላ ነበር። ምክንያቱም ጸጸት ነበር የሚሆነው፣ ግን ያንን ነገር በዛ መንገድ fix አድርገነዋል። እኔ ግን
እሷ ግን አሁን ባልከው መሰረት ስትኖር ትምህርት ላይ ነበረች ወይስ በስራ?
No፣ ስራ ላይ ነው። መጀመሪያ ስራ እኔን ስታገኘኝ ስራ አልነበራትም።
ቤት ነበር የምትሆነው።
አዎ። ከዛ በኋላ ግን ስራ ነበራት።
እሺ፣ አንተ ጋር ስትገባ ስራ ጀመረች።
አዎ።
እድሜዋ ስንት ነበር? እድሜያችሁ ስንት ነው? ያንተም የእሷ?
እኔ 24 ነኝ፣ እሷ 28 አካባቢ ነች።
እሷስ?
Yes.
አሁን አብራችሁ እየኖራችሁ ነው?
Yes.
ትዳር ነው ማለት ይቻላል ያላችሁበት ህይወት ወይስ ከዚህ የሆነ step ላይ ልታሳድጉት ሀሳብ አለ ይህንን relationship?
እኛ ህይወት ብለን ነው የምንጠራው። ትዳር የሚለው ነገር it's about claim ነው፣ legal claim ነው። እና ወደዛ legal claim after ዛሬ ይህን ጥያቄ ካቀረብኩላት በኋላ እንሄዳለን ወደዛኛው መንገድ።
የመንቀሳቀስ ሰው ይሄንን አብራችሁ ያላችሁበትን ህይወት ወደ ሌላ ከፍ ወዳለ ደረጃ የማሳደግ ፍላጎት ስላለ ነው ዛሬ የመጣኸው።
በትክክል፣ በትክክል፣ በትክክል እንጂ ህይወቱን ልንተዋወቀው ወይ ህይወት ሊያስተዋውቀን ሳይሆን ህይወቱን አጠናክረን ለመቀጠልና
ያን ነው understand ያደረኩት እኔ።
ለመቀጠል
ምድር ላይ ነው የሚኖርህን time አታውቀውም። ነገ አለ፣ ዛሬ አለ ምናምን፣ የሆነ ቀን የሆነ ነገር አረጋለሁ ብለህ እንኳን ማመን አትችልም። So የተሰጠህን ጊዜ bless አድርገህ ህይወቱን መኖሩ ጥሩ ነው።
አዎ
አሁን ያልከኝን ግን ወደፊት እንሄድበታለን።
ትገቡበት
ምንም ምንም እንትን የለውማ። በቃ ወደዛ ነው የምትሄደው።
አሁን ነገሮችን ያቀረብክበት መንገድ፣ የተረክበት መንገድ፣ ያወራህበት መንገድ በጣም ደስ ይላል።
ተቋም ራሱን የቻለ።
ብዙ ሰዎች ሲሰሙት የሆነ ደስ የሚል ታሪክ ነው።
Thank you.
ብዙ ሰው በወጣትነቱ ያለፈበት ወይ ደግሞ የሚመኘው አይነት ነገር ነው ያሳለፋችሁት።
Yes.
ደወለች።
ግን
የልብ ቅርጾች ይታያሉ ስልኩ ላይ ሲደወል
እየደወለች ይህንን ብታዳምጠው ደስ ይለኛል፣ ግን እድሉ of course yeah
እኔ ሰዎች የአንተን record ስላለ ትሰማዋለህ፣ እሱ ችግር የለም።
ዩቲዩብ ላይም ስለሚጫን።
እሱን አዎ።
እኔ ምንድነው የሚሰሙት አድማጮች ጋር ምናልባት ወጣቶች በአስራዎቹ እድሜ የሚገኙ፣ high school ላይ የሚገኙ አጋጥማል፣ እንደዚህ አይነት አጋጣሚዎች አሉ እና የመጣህበት ያለፋችሁበት መንገድ ትክክል ነው ለማለት ብለው እንዳይወስዱት ስለምፈልግ ነው።
Yes.
አዎ ልልህ ነበር።
እና ምክንያቱም ያወራህበት ህይወቱ ደስ ይላል፣ የሚያስደስታል።
እሱን እንደው
Teenager ለሆነ ሰው፣ 20ዎቹ ምናምን እድሜ ላይ መጀመሪያ አካባቢ ላለ ሰው ደስ የሚል ነገር ነው። በቃ fantasize ታደርጋለህ ምናምን ብዙ ነገሮች አሉ።
ይህ fantasy ነው፣ የብዙ ሰዎች fantasy ነው አይደለ?
አዎ፣ ግን
Of course.
ግን አዎ አሁን እሱ ላይ አሁን
ልክ አይደለም መንገዱ ነው።
ያው
በርኔ ሲያነሳልህ ልጨምርለት። አሁን በርኔ ሲልቅ አሁን ለምሳሌ አንተ ቅድም ስታነሳቸው ያ ስትል ነበር የሀበሻ ቤተሰብ ያው የምታውቁት ነው አይነት ነገር እያልክ አንዳንድ የሀበሻን ቤተሰብ ብለህ እያነሳ ነበር የነበረው።
Yes. ሁላችንም የሀበሻ ቤተሰብ ነው ያለን።
አዎ እሱኛው የሀበሻ ቤተሰብ ልጁን በጣም ይቆጣጠራል፣ በቁጥጥር ስር ያደርግ።
Of course, yeah. እኔም conservative family ነው ያሳደገኝ።
አዎ እና ልጅ አሁን የአሁኑ እጮኛህ ላይ ያኔ የዛሬ 2 ዓመት አካባቢ ያንን ውሳኔ ሲወስን አሁን ዛሬ ላይ ቆም ብለህ ስታስበው ቤተሰቡ ትክክል ነው ብለህ ታስባለህ?
Yes. ቤተሰብ ሁሌ ትክክል ነው ብዬ አስባለሁ በራሳቸው ወይ
አዎ ግን ልጅን ያለመረዳት ነገር አይደለም።
እውነት ይኸውልህ ምን መሰለህ፣ አሁን ይህንን ነገር ላውራው ካልኩ፣ elaborate ላድርገው ካልኩ ብዙ ነገር አመጣልሃለሁ። ምክንያቱም ይኸውልህ ምን መሰለህ
ምኑ መሰለህ አሁን ላነሳልህ ቅድም በርኔ ያለው ምን አለ መሰለህ፣ አሁን ይህን ፕሮግራም የሚያዳምጡ ከኛ እድሜ በጣም ያነሱ teenager ኦች ያዳምጡናል፣ በጣም ወጣት የሆኑ።
እሺ
እና አሁን የእናንተን ህይወት ሲያዩ ደግሞ አሁን አጋጣሚ ሆኖ የእናንተ ህይወት በጣም በስኬት 2 ዓመት አለፈ። ከዚህ በኋላም ደግሞ ወደ ስኬት እንዴት ደግሞ አንተ የራስህን ደግሞ ጥረት እያረክ የሆነ build እያረጋችሁት ነው የመጣችሁት ቤተሰቡን። በእንደዚህ አይነት ሁኔታ ግን ከቤተሰብ ደግሞ ርቆ በዚህ እድሜ በጣም ብዙ ፈተና ውስጥ ወድቀው መነሳት ያቃታቸው ደግሞ ብዙ እህቶቻችንም ወንድሞቻችንም አሉ።
እሱን ልልህ ነበረ።
ከስንት አንዱ ግን ልክ እንደናንተ ደግሞ ይሳካል።
አዎ፣ እሱን ልልህ ነበር። ከስንት አንድ ለምን ተሳካ የሚለውን ነገር ባነሳ አሁን የምትለኝ አድማጮች understand ያደርጉታል ብዬ አስባለሁ። ለምን ተሳካ? እኔ responsible የሆነ decision አይደለም የወሰንኩት። Responsible የሆነ decision የወሰንኩት ራሴ ላይ በጣም ትልቅ ነገር ነው፣ ኃላፊነት ነው ለራሴ የሰጠው።
ኃላፊነት የወሰድክ
በዛ moment ያንን ነገር ስወስን ከባባድ ነገሮች እንደሚመጡብኝ አውቃለሁ፣ ግን እንደምወጣው ነው ለራሴ ነገርኩት። በቃ አደርገዋለሁ፣ ግን ችግሮች ቢመጡ እወጣዋለሁ ነው።
እወጣዋል።
አሁን እኔ ሌሎች ሰዎች እንዲማሩ የምፈልገው ኃላፊነትን መቀበል ሳይችል፣ ኃላፊነትን ሊወስድ ዝግጁ ያልሆነ ሰው ዝም ብሎ ይህንን ውሳኔ ወስዶ እንደዚህ አይነት ህይወት ውስጥ ቢገባ ምንም ጥያቄ የለውም ነገሮች ቆንጆ አይሆኑም። እንዴት ነገሮች ቆንጆ ሆኑ ካልከኝ ስቃይ ያለው ነው አምልህ። ከጀርባው እኮ ብዙ ህመም አለው፣ ብዙ stress አለው። ግን ያ stress ከምን አልበለጠብኝም መሰለ? እሷን ከማጣት ገብቶሃል አይደል? እሷን ለማግኘት stress ኡን እንደምወስደው አውቃለሁ። እሷን ለማግኘት blame ኡን አሁን someone ራሱ ይህን story ስነግረው no አንተ ልክ አይደለም እንደዚህ ያለ blame ኡንም እንደምወስደው አውቃለሁ። ግን ምኑን አተረፍኩ? ህይወቱን አተረፍኩ፣ እሷን አተረፍኳት። So የወሰንኩት ውሳኔ responsible ነው። እኔም responsible ነበርኩኝ። ሁለታችንም ጽኑ ነበርን። ሁሌ የምንባባለው ነገር we are team ነው የምንባባለው። እንደ team ነው act ም የምናደርገው።
ማን ብለህ ነው የምጠራ?
እዚህ ስልኩ ላይ እንደሚታየው ስም የለም፣
Babe,
ማን Babe
የልብ ቅርጽ ብቻ ነው።
yes,
ስድስት የልብ ቅርጾች
ማን የምትላት?
babe ነው የምላት።
Babe እየሰማች ከሆነ እችን ታሪክ እስክንጨርስ ባትደውል።
Yes.
silent አድርገው
እሺ።
አታውቅም እንጂ እዚህ እንዳለው ታቆም ነበረ።
አትደውልም።
እና ልል የፈለግኩት ነገር ውሳኔዎችን ስንወስን ብዙ ጊዜ ነገን አናይም፣ ወይም ደግሞ ነገ የሚመጣውን ነገር አናይም። Just የጊዜያዊ ደስታን መርጠን የምንወስናቸው ውሳኔዎች ነው ለውድቀት የሚዳርጉን። እኔ ነገን ሳላይ፣ ነገን በአጭሩ ተመልክቼ አይደለም ይህን ውሳኔ የወሰንኩት። Tough decision, I know that። በዚህ እድሜ የመጀመሪያው tough decision ደግሞ አይደለም ይሄንን ስወስን። ቤተሰብን ትቶ
Silent አድርገው እስከዛ።
ለብቻ መኖር የእኔ መጀመሪያ ውሳኔ አይደለም። So በዛ መንገድ ቢረዱኝና understand ቢያደርጉኝ ደስ ይለኛል።
ስለዚህ አሁን ግን የእሷ ቤተሰቦች ሙሉ በሙሉ ተቀብለውሃል?
Now yes.
ትሄዳለህ፣ ትጠይቃቸዋለህ። ከቤተሰብ በኩል የሚመጣ ጥያቄዎች የሉም? ለምሳሌ ያው ቤተሰብ አሳድገዋታል። ለምሳሌ መዳር ደግሞ የሆነ የእናት ጉጉት፣ እንደዚህ አይነት ጉጉቶች አሉ። እንደዚህ አይነት ጥያቄ ከቤተሰብ በኩል አለ?
አለ። በተለይ ይህን story ለእኔ ቤተሰቦች በደንብ አድርጌ ስለነገርኳቸው፣ story ውን በደንብ ስለአወቁት ይህን ነገር ወደ አንድ መስመር ማስገባት አለብን። ምክንያቱም እነሱም ልክ እንዳላችሁኝ ይህን ነገር እኛ በቤተሰብ ስንሄድበት አጥፍተናል ብለን ነው even የምንሄደው ብለውኝ በዛ ምክንያቱም ይሄ of course እኔ እኮ ይሄንን ነገር deny እያደረግኩ አይደለም፣ ግን story ውን መናገር ስላለብኝ
ያንተ ቤተሰብ
ልክ ነው።
አዎ ልክ ነህ።
ግድ እንደዛ ስለሆነ ነው እንጂ ስህተቶች በመስመር ባላቸው መንገዶች ይፈታሉ። በቤተሰብ መንገድ ያለውን ነገር እንፈተዋለን። ምክንያቱም ያ ማለት ሽማግሌ ሲላክ ይቅርታ ተጠይቆ ወግ ባለው መንገድ፣ ስርዓት ባለው መንገድ ነገሮችን take care እናደርጋለን።
ስለዚህ
ግን ከዚህ ሁሉ የሚቀድመው እኛ ነን። ከዚህ ሁሉ የሚቀድመው ፍቅር ነው። ከዚህ ሁሉ የሚቀድመው ከምትዋደደው ሰው ጋር ለአንድ ቀንም ቢሆን መኖር ነው። ሌላው just nonsense fix መደረግ የሚችል ነገር ነው። ሰዎች mindset ኣቸው አይቀየርም ማለት አትችልም፣ ይቀየራል። Just ማስረዳት ነው የሚጠበቅብን። አግባብ ባለው ወይ ማለት ነው።
ጥሩ ነው። ስህተት እንደሆነ admit ያረክበት ሰው ለሁሉም ይሆናል ለሁሉም ይሳካል ማለት እንዳልሆነም ሰው ብዙዎች understand ይገባቸዋል ብዬ አስባለሁ ከተነሳው ነገር።
Of course.
እና አንዴ ትክክል ስለሆነ ዛሬ ስለተሳካ ሁሉም ይሳካል ማለት አይደለም። የመጡበት መንገድ እሱ እንደተናገረው ተገቢ አልነበረም። ያው ወላጆች የሚከፉበት
በለመድነው ሳይሆን ወላጅን በሚያስከፋ መንገድ።
ግን ብዙ ወጣቶች ያው enjoy የሚያደርጉት እንትን ነው፣ ግን ይሳካል ማለት አይደለም። ትልቅ ኃላፊነት ወስዷል፣ ያስታውቃል። በምን ያህል ደረጃ ህይወትን ለመምራት ኃላፊነት የሚሰማው አይነት ሰው እንደሆነ በንግግሩ መረዳት ይቻላል።
በጣም
ቤተሰቦች ግን የዛን ጊዜ ይሄንን ውሳኔ ሰጡት። የዛን ጊዜ፣ ዛሬ አይደለም፣ የዛን ጊዜ ምን ምን አሉ ያንተ ቤተሰቦች?
የእኔ ቤተሰብ በ time ኡ find out
ብዙ አትገናኙም ነበር ነው?
አላደረጉም ነው፣ እንዲያደርጉ አልፈቀድኩላቸውም። ምክንያቱም ያንን ነገር ከነገርኳቸው በራሳቸው መንገድ ነገሮች ይሁኑ ማለታቸው አይቀርም። አሁንም ይህን ነገር reveal ሳደርግ በ second thing የመጣው ነግሬሃለሁ። በቃ ይሄን ነገር መስመር እናስይዘው ነው። ያኔም ብነግራቸው ቶሎ መስመር እናስይዘው ነው። ገብቶሃል አይደል? ቤተሰብ እንደዛ ነው። የራሴን ነገር መጀመሪያ take care አድርጌ and then family ደግሞ next እንደሚቀርብ አውቃለሁ እና ከቤተሰብ ርቄ እንደማልቆይ አውቀዋለሁ። ግን ነገሮችን መጀመሪያ በራሴ take care ላርግ and then ለእነሱ ነግራቸዋለሁ። እነሱ ደግሞ በራሳቸው መንገድ ነገሮችን ያስተካክላሉ ብዬ ስለማመን።
አንተ የእሷን ቤተሰቦች አሁን ተዋውቀሃል። እሷንስ አስተዋወቅ ቤተሰብ?
Of course.
በደንብ ተዋውቀዋል።
I think ለ New Year ወሰድኳትና አስተዋወቅኳት። ምክንያቱም already ስለነገርኳቸው ልናያት እንፈልጋለን አሉኝ።
እኔ ግን አሁን አንተ ልክ በ21 የዛሬ 2 ዓመት ያን የመጀመሪያ ቀን ቡና እየጠጣችሁ ስታያት ምን የማረከ ነገር አለ? አሁን ትልቅ ውሳኔ ነው አንተ የወሰንከው።
አሁን እኔ የምነግርህ እኮ እሱን እኮ ነው። እንደዛ እሷም ጋር አውርተን እናውቃለን። First one day እኔ ጋርም intention አልነበረም ነው የምልህ። ይሄንን ስለ ሀቅ ነው የምነግርህ። እሷም እንደዛ ብላኛለች።
እኮ እንደዛ የሆነው እንዴት ነው?
And then ሁለተኛው ቀን እሱን ነው የምልህ። አሁን life ወዴት እንደሚወስድ አታውቅም፣ ምን እንደሚሰማ በምን ጊዜ አታውቅም። That's life ማለት ልተነትነው አትችልም። ግን እኔ በሁለተኛው ቀን I notice her ነው የምልህ። Notice ማድረግ የለም ለነገሩ በቃ።
መልሼ ልደውልሽ ማለት ትችላለህ። ችግር የለም።
ትችላለህ፣ አንሳውና።
መልሼ ልደውልሽ ስራ
Hello, hello፣ ወይ 5 ደቂቃ ስጪ፣ መልሼ እደውልልሻለሁ። 5 ደቂቃ ስጪ።
Silent አድርገው።
አሁን ሌላ ነገር መስሏታል፣ ገብተዋል።
እና ብዙ ጊዜ እንደዚህ አጋጥሟት አያውቅም።
አያውቅም እና አዲስ ነገር ሆኖባታል። Anyway ምን እያልኩ ነበር? እና ጠፋችብኝ።
Silent አድርገው።
አድርጌዋለሁ።
አርገኸው ነው?
አድርጌዋለሁ።
እሺ፣ ጥሩ ነው። በጣም ደስ ይላል።
ያው የመጀመሪያ ቀኑን ነው እየነገርከኝ ነበር።
ያ የመጀመሪያ ቀን እና በሁለተኛው ቀን like በደንብ አየኋት እና ስሜት ተሰማኝ ነው የምልህ።
ቤት ውስጥ ማለት ነው።
ቤት ውስጥ almost ወደ ማታ አካባቢ and then exact that day she notice me። ደግሞ የሆነ ወተን የሆነ ቦታ ስንዝናና ምናምን that thing happen አደረገ እና አወራንበት የዛኑ ቀን ማለት ነው። What do you feel ምናምን እያልክ ታወራ የለ real ነገርን ያን ጊዜ።
Happen ያደረገ ያልከው በምታመሹ ሰዓት first kiss?
ከ first kiss ኡ በፊት በደንብ ተመለከትኳት። ገብቶሃል?
አየሃት፣ አተኩረህ።
በፊት አለች እኮ ነው like ከጎን ነች፣ ግን አተኩሬ አየኋት እና I feel something for her and then that day ከ kiss ም ያለፈ ነገር happen አደረገ ማለት ነው። ያ ነው ወደዚህ የመራን ወይም ዛሬ ሊያደረሰን ማለት ነው። ያ ስሜት ማለት Yes.
አሁን 2 ዓመት ሞላችሁ። በጣም ጥሩ ደረጃ ነው ያላችሁት። ያው ቤተሰብን ባልከው መሰረት ባህሉን ጠብቆ ደግሞ ሊያደርግ አዎ።
Of course.
እስኪ በዚህ አንደበት መውደድ፣ ፍቅር፣ ለእሷ ያለ ስሜት እንዴት ይገለጻል? አሁን እንሂድበት ወይስ
ስንመለስ
እንደውም
ምን ያህል እንደምትወዳት?
ይቻላል።
እንግሊዝኛ ቃላቶች ይግቡበት ወይስ እንዴት?
ያለ እንግሊዝኛ ከእንግሊዝኛ በሁሉም ቃል she speak French፣ ያው በ French ም ቢሆን።
ነው ስሜትህን?
እሺ።
እሺ፣ በጣም ደስ ይላል።
ስለዚህ አድማጮቻችንም ግን ያው በርከት ያሉ ጥያቄዎች ይኖሯቸዋል ብዬ አስባለሁ። ወደ 6321 ላይ መጠየቅ አለበት የምትሉት ጥያቄ ካለ እንግዳችንን እንጠይቀዋለን።
አዎ።
ለቲክቶክም ለዩቲዩብም አድማጮቻችን ያው comment መስጫው ላይ ጥያቄዎች ላኩልን፣ እናየዋለን፣ እንጠይቀዋለን ማለት ነው።
አዎ፣ የጋብቻ ጥያቄ ፍቅረኛ ያላችሁ ለፍቅረኞቻችሁ የጋብቻ ጥያቄ ማቅረብ የምትፈልጉ የጋብቻ ጥያቄ ብላችሁ ጾታችሁን ጠቅሳችሁ text አድርጉልን። 0937 60 86 60፣ 0937 60 86 60 ስልካችን ነው፣ እንደውልላችኋለን። በጉጉት ወደሚጠበቀው የመጨረሻዋ ሰዓት ላይ ተቃርበናል። የጋብቻ ጥያቄ የሚያቀርበው እንግዳችን ደስ በሚል ሁኔታ ያሳለፉትን ታሪክ ሲነግረን ቆይቷል።
ከሚገርም አተራረካ አዎ፣ ትንሽ ናቸው የጠየቅነው።
በጣም።
እሱ በደንብ አድርጎ ነው ዘርዘር አድርጎ።
አዎ፣ ጥያቄዎቻችንን በራሱ እየመለሰ ሊቆየው።
አዎ፣ አድማጮቻችን አስተዋይ ነህ፣ comment ኦች አይቻለሁ በብዛት በዚህ እድሜ አስተዋይነት ይታይብሃል የሚል ነገር አለ።
Thank
ከእድሜ በላይ ብስለት የሚል አይቻለሁ።
አዎ ሌላ ደግሞ ያው ከቤተሰብ ጋር የተነሱ ነገሮች ያነሱታሉ። እኛ ስላነሳናቸው ዳግመኛ አይጠበቅብህም። የፎቶ ጉዳይ
የፎቶ ጉዳይ ተመልሷል። የቴሌግራም group page ኣችን ላይ ፎቶቸውን post አድርገናል።
አዎ
በጣም የሚያማምሩ couple ኦች ናቸው።
አዎ።
እሱን ምናልባት በቲክቶክ በዩቲዩብ እያያችሁት ካላችሁት እንግዲህ ያሳጣናል፣ አሳጥቶናል። እዚህ ካለ ነው።
እኔና በርኔ እንዲሁ አጃቢ የሆነ ነገር ነው የሆነው እንጂ
ለሚዜ የማይሆን ፊት።
አዎ። በነገራችን ላይ እኛን ሚዜ ብታደርግ አንተ የበለጠ ትጎላለህ ሰርግ ላይ። ሌላኛው ደግሞ ያው 6321 ላይ የተላኩት ውስጥ ታምናታለህ ወይ?
በጣም፣ እጅግ በጣም በጣም የዋህ ነች። ያው በምድር ላይ ሰው ስትፈልግ ልቡ ቀናና የዋህ ሰው ካልሆነ እንዴት ልታምነው ትችላለህ? So እሷ እንደዛ ነች። በጣም የዋህና ለሰው አሳቢ ሰው ነች። So ማመን አይጠበቅብኝም already ስለማምናት ነው።
ቅድም ያነሳነው ጥያቄ ነበር። በዚህ አንደበት ፍቅርን ለእሷ ያለህን ስሜት እንዴት ትገልጻለህ? እንዴት
ለእሷም ትነግራታለህ ሲደወል?
Yeah፣ ወይ ልንገራታ፣ direct ልንገራት ወይስ?
ስለዚህ እንደው ችግር የለውም።
Yeah።
ያቤ ቀጥታ እንደውል። ያው መጨረሻ ላይ የምናነሳት ነገር አለች። ሶስት ነገሮች ይጠበቃሉ። ጥያቄ ተቀባይነት ያገኛል። እሱ የመጀመሪያው ነው። ላስብበት የሚል እንደው አይታወቅም። ሶስተኛው የሆነ ታምር ተፈጥሮ አሁን ስልክ ራሱ ስትደውል እያነሳ አይደለም።
ባታነሳ።
የሆነ ታሪክ ተፈጥሮ ኧረ እንደውም ትቼዋለሁ ይሄን ነገር ብትል፣ እነዚህን ሶስት ነገሮች ለመቀበል ምን ያህል ራስህን አዘጋጅተሃል? እሺ።
ያው ዝግጁ ነው ብለን እናስበው። በዝግጁ ነው።
አምቡላንስም ready ነው። ችግር
አዎ።
Hello።
ጤና ይስጥልን።
ጤና ይስጥልኝ።
ሚሊና እንደምን አለሽ?
ደህና እግዚአብሔር
ደህና ነሽ?
አዎ ደህና ነኝ።
ተደጋጋሚ ስልኮች እየደወልሽ ነበረ።
ወደ አንድ ሰው።
ወደ አንድ ሰው።
እኔ?
አዎ።
የትኛው ስልክ?
እንዴ ሱራፌል ጋር በተደጋጋሚ ስልክ እየደወልሽ ነበር።
ወደ አንድ ሰው።
አዎ ነው ታዲያ።
ሱራፌል እንደሚፈለግ ታውቂያለሽ። ለምንድን ነው የምትደውይለት?
እንደሚፈለግ ማለት ነው የምፈልገው።
በህግ።
ለምን?
እሱን እኛ ነን የምናውቀው።
እኮ ታዲያ በህግ
እሺ ሚሌና፣ ከኢትዮ ኤፍኤም ነው የምንደውለው። ከኢትዮ ኤፍኤም ነው የምንደውለው።
እሺ።
ለአንድ ደቂቃ እንድታወሪን እንፈልጋለን።
እሺ።
ኢትዮ ጣዕም የሬዲዮ ፕሮግራም ነው። ኢትዮ ኤፍኤም ላይ ነው ያለነው። ያለሽበት ቦታ ትንሽ የሆነ ድምጾች አሉ።
አዎ መንገድ ላይ ነኝ።
ትንሽ እንደው ይቻላል
ለማውራት ይመችሻል?
አዎ ጸጥ ያለ ቦታ እየተራመድኩ ነው።
በጣም ጥሩ።
ጥግ ያዥና።
እኛ ጋር ያው ስቱዲዮ አብሮን አለ። ፕሮግራሙን ታውቂዋለሽ?
ያውቀዋለሁ፣ ግን እንደዚህ አይነት surprise ነበር እስካሁን surprise አደርግሽ ነበር የሚለኝ።
አይ እንግዲህ ካለሽ እንግዲህ ከብዙዎቹ አንዱ ሊሆን ይችላል። እኛ ጋር ግን መጥቷል።
እያወራን ቆይቷል።
አዎ።
አሁን ደግሞ መሬት ላይ ድፍት ብሎ ተንበርክኳል።
የምር ነው።
እስኪ እሷን ማውራት እፈልጋለሁ በአድማጭ ፊት በህዝብ ፊት ብሏል። ሰላምታው ይቅደም መሰለኝ። እስኪ አውራት።
Baby እንዴት ነሽልኝ?
እንዴ የምርህን ነው?
Time አልሰጥም አልሽኝ እኮ ምንድን ነው? ቆይ እንደዚህ ትዕግስት ያሳጣሽ?
እንደዚህ አይነት surprise እኮ አይደለም የጠበኩት የነበረው babe።
You know that I love you በጣም አይደል?
እኔም በጣም ነው የምወደው የኔ ፍቅር። በጣም ይቅርታ።
ችግር የለውም፣ it's okay። በጣም ነው የምወድሽ። I wanna spend the rest of my life with you እና will you marry me? Will you make me your husband?
Yeah baby፣ በጣም ነው የማፈቅረው።
I love you so much። እሺ የኔ ፍቅር።
እሺ ሚሊና ከተንበረከከበት ተነስቷል።
ይነሳ ትበል እንጂ እሷ አይደል?
ይቆይ።
ይነሳል።
ይነሳ ይነሳ።
እሺ። ሲያወራን ነበረ፣ ሲነግረን ነበር ምን ያህል እንደሚወድሽ።
አዎ ግን ምንም የሰማሁት ነገር እኮ የለም።
ትሰሚያለሽ፣ ችግር የለውም።
ትሰሚዋለሽ።
ይደገማል።
No፣ ዩቲዩብ ላይ አለ።
ይጫናል። Website ላይ አለ። የኢትዮ ኤፍኤም website ላይ www.ethiofm107.com website ላይ ይጫናል። ከዛ በተጨማሪ ዩቲዩብም ላይ ስላለ ታገኘዋለች። ችግር የለውም።
በጣም ነው ግን የሚወድሽ። የሚገርምሽ ነገር
እኔም በጣም ነው የምወደው።
ስለ አንቺ ተናግሮ አይጠግብም። እንግዲህ እስካሁን ባለው እስኪ አንቺ ምን ትይዋለሽ?
አዎ በጣም ነው የማፈቅረው። እስካገባው ድረስ እንዴት እንደቸኮልኩኝ።
መቼ ቢሆን ብለሽ ታስቢያለሽ? እንደው መቼ ቢሆን
በቅርቡ ብያለሁ።
እሺ፣ የምትነግራት ቃል የምትገባላት ነገር maybe?
በህዝብ ፊት።
Baby፣ እንግዲህ ከመውደድ በላይ በህይወት የምንፈልገውን ሁሉ ነገር እናደርጋለን ብዬ አስባለሁ። ከዛ ሁሉ የሚበልጠውን ነገር ግን እግዚአብሔር ስለሰጠን የምንፈልገው ነገር የለንም። ፍቅር ሰጥቶናል። በጣም ነው የምንዋደደው። ከዚህ በላይ ደግሞ የሆነ በረከት የለም። ሌላው ቀሪ ነው። ምድር ላይ ያለ ነገር ማድረግ አይከብደንም። ሰው ሁሉንም ነገር እናደርጋለን። ሁሉም በጊዜው ያምራል። ሁሉም ነገር ይኖረናል። እግዚአብሔር ይጠብቀን። በጣም ነው የምወድሽ።
እኔም በጣም ነው የምወደው።
እሺ ማሬ።
እሺ ሚሊና፣ እናመሰግናለን። ሙዚቃ ጋብዞሻል።
ዮሐናን በይሺ የሚለው።
ከቻልሽ አዳምጪ። እናመሰግናለን። የተባረከ ያደርግላችሁ።
አሜን።
እሺ ቻው። አድማጮቻችን፣ በጣም ደስ በሚል ሁኔታ የጋብቻ ጥያቄ ፕሮግራማችን እንግዲህ ተጠናቋል። ተቀባይነት አግኝቷል።
አዎ።